አምላክ ማርያም ድንግል ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ዘምሩ። ልዩ ነው ክብርሽ፣ ክብርሽ ከፍጥረት መሃል። በቃሏ ዓለማትን ሳይፈጥራቸው ገና ታስበሽ የነበርሽ በእግዚአብሔር ሕሊና፣ ከሐና ማህፀን ከኢያቄም አብራክ እናቱ እንድትሆኚው የመረጠሽ አምላክ። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ክብርሽ ከፍጥረት መሃል። ከመላእክት በክብር አንቺ ትበልጫለሽ፣ ከሰዎች ልጆችም የለም የሚመስልሽ። በእግዚአብሔር ዘንድ ስምሽ የገነነ አልተገኘም ድንግል እንዳንቺ የከበረ። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ከፍጥረት መሃል። ነውር የሌለብሽ ንጽሕት ሙሽራ፣ የመመኪያችን ዘውድ ርዕተ ሕሊና፣ እናትና ድንግል ወላዲተ ቃል፣ የማትለወጪ የሃይማኖት በትር። ወላዲተ አምላክ ማርያም ድንግል፣ ማርያም ድንግል፣ ልዩ ነው ክብርሽ ከፍጥረት መሃል። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ ከፍጥረት መሃል። እመቤታችን ዝማሬያችንን ትቀበልልን።
አረፍ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ካህናት አባቶች፣ ዲያቆናት ወንድሞች፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ምእመናን ምእመናት እንደምን ዋላችሁ? በቸርነቱ ጠብቆ ለዚህ ሰዓት ያደረሰን ከእናታችን ከወላዲተ አምላክ ከቅድስተ ቅዱሳን ከድንግል ማርያም በረከትን እንድናገኝ የፈቀደልን አምላካችን እግዚአብሔር የተመሰገነ ይሁን። ላስተማሩን ለመምህራችን ለመምህር ያሬድ እግዚአብሔር ቃለ ሕይወትን ያሰማልን። የካሌብ ርስት በሚል ተነስተው ምስጢሩን አመስጥረው ከታሪክ ጋር አዋህደው ልዩ በሆነ ሁኔታ አስተምረውናል። እግዚአብሔር አምላክ አስበ መምህራንን ይክፈልልን። እሳቸው እያስተማሩ እያለ ካሌብ ደረቅ የሆነችውን በረሃ ቆላማ የሆነችውን ቦታ መረጠ። እንግዲህ ሰው አሁን የሚመርጠው ለሚሆነውን ቦታ ነው አይደለ?
አብርሃምና ሎጥ እንኳን ሁለቱ እረኞቻቸው የእነሱ ከብቶች እየበዙ በመጡበት ጊዜ በአንድነት ያው አብረው ይሰማሩ ነበረ። ኋላ ላይ ግን ያው ሀብትም እየበዛ ሲመጣ በሁለቱ እረኞች መካከል ምን ተፈጠረ? ጸብ ተፈጠረ። ስለዚህ አብርሃም ሎጥን ጠርቶ ምን አለው? እኔና አንተ ወንድማማቾች ነን። በእኔና በአንተ መካከል ምንም አይነት ጸብ ሊኖር አይገባም። ፍቅራችን እንደተጠበቀ መኖር አለበት። ስለዚህ ፍቅራችንን ለመጠበቅ አሁን እንግዲህ በአንድነት ለመኖር አልተቻለም። እንግዲህ የጥቅም ጉዳይ ምን እያደረገ መጥቷል ማለት ነው? ማጋጨት እየጀመረ ስለሆነ እነሱ እንኳን ባይጋጩ ያው እረኞቻቸው ተጋጩ ማለት ኋላ ወደ እነሱ መምጣቱ ስለማይቀር በናለው ወሰደውና አሳየው እንዳለ ምድሩ። እይ ተመልከት፣ አንተ ልብህ የፈቀደውንና የወደደውን ውሰድ አለው። አንተ መርጠህ እኔ ይህንን ወስደሃል ብለህ አንተ የወሰድከውን ትወስዳለህ፣ የተውከውን ደግሞ እኔ ወስደዋለሁ። በዚያን ጊዜ እጅግ በጣም ለም የሆነችና ለዓይንም እጅግ የምትማርከው ያው የሰዶምና የጎሞራ አካባቢ ነበርና ሎጥ በቃ ያንን ልቡ ተመኘ። የአብርሃምን የልቡን ደግነት አስቡ። ያንን መረጠ። ድንጋያማውና በረሃማ የሆነውን ቦታ ማን ወሰደ? አብርሃም ወሰደ። ያቺ በረሃማዋ ስፍራ ነች። ማን የመረጣት? ካሌብ የመረጣት። የአባቱን ርስት ነው ካሌብ የመረጠው። እንደ ናቡቴ፣ ናቡቴ የአባቴን ርስት ብሎ አይደለም፣ በመንፈስ ሄደ ካሌብ። መምህራችን ቅድም እንዳስተማረ ውስጣችን ልበ ቅኖች ስንሆን፣ በፍጹም እምነት ውስጥ ስንጓዝ እግዚአብሔር ለሌላው ያልታየውን ለእኛ እንዲታየን ያደርጋል። ስለዚህ የአባቱን ርስት ተመኘ ካሌብ። ምክንያቱም ይህቺ ኤፍራታ ቤተልሔም ቀድሞ ደግሞ ማን የተባለችው? ኬብሮን የተባለችው በኦሪት ዘፍጥረት ምዕራፍ 23 ላይ ምን የሚል ተጽፏል? የሳራም ዕድሜ 127 ዓመት ሆነ። ሳራ የማን ሚስት ናት? የአብርሃም። 127 ዓመት ሆነ። ሳራም በቆላ ውስጥ ባለች አርባቅ በምትባል ከተማ ሞተች። እርሷም በከነዓን ምድር ያለች ኬብሮን ናት። ስለ ኬብሮን አይደል የተማርነው? አብርሃምም ለሳራ ሊያዝንላትና ሊያለቅስላት ተነሳ። አብርሃምም ከሬሳው አጠገብ ተነሳ። ለኬጢ ልጆችም እንዲህ ሲል ተናገረ። እኔ በእናንተ ዘንድ ስደተኛና መጻተኛ ነኝ። በእናንተ ዘንድ እንድገዛ የመቃብር ርስት ስጡኝ፣ የመቃብር ርስት ስጡኝ፣ ሬሳዬንም እንደ እናንተ ልቅበር። የኬጢ ልጆችም ለአብርሃም መለሱ አሉትም፣ አይሆንም ጌታ ሆይ ስማን፣ አንተ ከእግዚአብሔር ዘንድ ለእኛ ንጉሥ ነህና ከመቃብር ስፍራችን በመረጥከው ቦታ ሬሳህን ቅበር። ሬሳህን በዚያ ትቀብር ዘንድ ከእኛ መቃብሩን የሚከለክልህ የለም። አብርሃምም ተነሳ፣ በሀገሩ ሕዝብ ፊትም ለኬጢ ልጆች ሰገደ፣ እንዲህም አላቸው፣ ሬሳዬን ከፊቴ አርቄ እንድቀብር ከወደዳችሁ ስሙኝ። ለሳር ልጅ ለኤፍሮንም ስለ እኔ ንገሩት፣ በእርሻዋ ዳር ያለችውን ድርብ ክፍል ያላትን ዋሻውን ይስጠኝ። የመረጣት ደግሞ ድርብ ክፍል። ይቺ ድርብ ክፍል እንግዲህ የእርሻ ቦታ ነች። የእርሻም ቦታ ነች። እንደገናም ደግሞ ምን ሊያደርጋት ነው? የመቃብርን ስፍራ ሊያደርጋት ነው። እመቤታችንን የአብርሃም እርሻ እንላታለን። ኬብሮን የተባለች ያቺ ድርብ ክፍል ያላት አንቺ ነሽ። አሁን አብርሃም ወደ ኤፍሮን እርሻ የሄደበት ምክንያት ያው ቅድም እንደተገለጸልን ማንን ፍለጋ ነው? አዎ፣ አሁን እኛ የሚታየው ሰዎች ይሄ እየተነገረ ያለው እኮ ስለ ቦታ ነው ሊሉ ይችላሉ። ስለ መቃብር ነው፣ ከወዴት አምጥታችሁ ነው ከማርያም ጋር የምታያይዙት የሚሉ አሉ። በጣም እነሱ ምንድን ናቸው ማለት ነው? የሚመለከቱት የሚያዩት ሁሉ የሚታየውን የሚጨበጠው ነው። እምነት ውስጥ ያልገቡ ስለሆነ ነው። እምነት ከዚያ በላይ ነው። የሚጨበጠው ጉዙ ነገር አይደለም። ያ መገለጫ ነው። ስለዚህ በአብርሃም ውስጥም የነበረው ያቺን ስፍራ ነው የምፈልገው፣ በዚያ ነው ባለቤቴ ማረፍ ያለባት አለ። እሷ ነች አሁን ትዝ ያለችኝ። የዛሬ 15 ዓመት ሊሆን ይችላል። ኢየሩሳሌም አንድ 3 ወር ተቀምጬ ነበር እና ኬብሮን ከሊል ብለው ነው አሁን ፍልስጤማውያን የሚጠሯት። በዚያ ቦታ ላይ አጠቃላይ የአካባቢ ጌታ የተወለደበት ቤተልሔም ሁሉ በፍልስጤም ነው፣ የፍልስጤም ግዛት ነው። በዚያ በፍልስጤም ግዛት ውስጥ እስራኤል ከፍልስጤም ጋር የምትጋራው አንድ ቦታ ቢኖር ይህ አብርሃም ከኤፍሮን የገዛው የመቃብር ስፍራ የተባለው ነው። ምክንያቱም እዚያ ላይ አብርሃምም ተቀብሮበታል። ሳራ አስቀድማ፣ ከዛ አብርሃም፣ ያዕቆብም ግብፅም ቢያርፍ አጽሙን ግን ወዴት አምጥተውታል? ይዘውት መጥተዋል። ሲመለሱ ይዘውት መጥተዋል። እዚያው አርፏል። ሌሎቹም ያረፉበት ነው። ስለዚህ ያቺ ቦታ ሁለት ተካፍለዋታል። እንደውም ምንድን ነው የገጠመን? እኛ ብዙም ስለማናውቅ ስለ ቦታው አንድ ባህታዊ ያሉ ከኢትዮጵያ የመጡ፣ እሳቸውም እንግዲህ ያንን የአባቴን የአብርሃምን የመቃብር ስፍራ ሳልሳለምማ በፍጹም አልመለስም ብሎ ከቤተልሔም ያው ጌታ የተወለደበትን ያን ነው ብዙ ሰው አይቶ የሚመለሰው። እሳቸው ግን እኔ አብርሃምን እርሻ ያችን ቦታ ኬብሮን የተባለችውን እንደው ይሄ ልዩ እንትን ያላትን ሳላይ ከዛ ሳልሳለም አልመለስም አሉና እንሄዳለን። አይ እንግዲህ ስንጠይቅ ታክሲውን ፍልስጤማዊ ነው፣ $50 ካልከፈላችሁኝ አልሄድም አሉ። ያለኝን ሁሉ ሸጬ እሰጥሃለሁ፣ ምንም በቃ ባልመለስም ልቅር እዛ መሄድ አለብኝ ብለው $50 እኔ ያለኝ ግድ የለም አሉኝ። አብረን ተያይዘን ሄድን። ስንሄድ እሱ ያው ለካስ እስላም ነበረ ፍልስጤማዊ። ፍልስጤሞች ኦርቶዶክሳውያንም አሉ፣ ብዙዎቹ ክርስቲያኖች አሉ። በተለይም አካባቢ ብዙዎቹ ኦርቶዶክሳውያን ናቸው። ልክ ያሲር አራፋት እስላም ነው ክርስቲያን ነው? ግን የሚገርመው ነገር ክርስቲያን ነው። አዎ፣ እና ኦርቶዶክሳውያን ሰዎች አሉ። ግን ይሄ እስላም ነው የገጠመን እኛ። ክርስቲያኑም ቢሆን ሊወስደን የሚችለው በዚያ መንገድ ነው። በቀጥታ እሱ በቃ ልክ እኛን እንደ ቱሪስትም አድርጎ ነው እንግዲህ እያክለፈለፈ የወሰደን። በጣም ብዙ ሰዓት ተጉዘናል። በእነሱ በፍልስጤማውያን side ነው። እዛ ስንደርስ በቃ እሳቸው ከእኔ ይልቅ እሳቸው በጣም ነው የጓጉት። ይህም ያን ስፍራ ማየት ቀላል ነገር አይደለም። ሊሄዱ ሲሉ የሚጠብቁት እስራኤል ወታደሮች ናቸው። መግባት አትችሉም። እንዴት መግባት አይቻልም? አሁን በቃ አትችሉም ብለውናል፣ እንመለስ። አበዱ። አባ ሰረገላ ይባላሉ። በቃ አበዱ። ኧረ እባክህ በሚሆኑት በሚሰሙት በማንኛውም ቋንቋም ቢሆን ለምናቸው፣ ባቦም በስላሴም በላቸው ሳላይ አልሄድም አሉ። አሁን ሄደን ብንጠይቀው ብንለምነው አንችልም፣ ሕግ ነው አለ። የመጣችሁት ዓርብ ዕለት ነው። ሰዓቱም ደግሞ 5 ሰዓት ተኩል ምንድን ነው እነሱ ምንድን ነው የሚባለው? ረሳሁት። ጁማ ነው? አዎ፣ የዚያ ሰዓት እንትን ነው እና ስለዚህ በዚህ ሰዓት ውስጥ ወደዚህ መግባት አይቻልም። የነሱ የጁማ ሰዓት ነው። ያንን ሕግ መጣስ ነው፣ ሊያስጠይቀን ይችላል። ሰዓቱ ካለፈ በኋላ ላይ መግባት ትችላላችሁ። ምን ያህል ሰዓት ነው? ብዙ ሰዓት። እሱም እኔ ያህል አልጠብቅም። መጨረሻ ላይ ምንድን ነው ታዲያ መፍትሄው አልኩት። በዛ በእስራኤል በአይሁድ በኩል ከመጣችሁ መግባት ትችላላችሁ። ልነግራችሁ የፈለግኩት ያቺን ቦታ ለሁለት ግዛት እንዴት እንደተካፈሏት በሉ ሰደናል። እሱም ግዴታ ስለነበረበት በዛ አዞረንና ወሰደኝ። የት ነው? እዛው ኬብሮን ያለ ነው ወይስ ህሊል የተባለበት ቦታ ላይ ነው? ሌላ ቦታ ላይ ነው የመጣ ነው? ልክ በእነሱ side ያለው የተለየ ነው። በቃ ልክ እዛ ላይ እያሰብን ነበር። አቤት አቤት እንደዚህ አይነት ቦታ ላይ ነው እያልን እኛ በዚህ በፍልስጤሞቹ መግቢያ በኩል ስለሆነ ይሄ ነው። በዚያ ስንሄድ ግን የሆነ ልዩ ቤተ መንግስት ውስጥ የምንገባ ነው የመሰለኝ። እርግጥ እንግዲህ እነዚህ የቤተ እስራኤል ከዚህ ከኢትዮጵያ የሄዱ ብዙ ወታደሮች አሉ። ኢትዮጵያውያን መሆናችንን አወቁ። ነገሯቸው፣ ለአንዷ ነገሯት፣ የአገሬ ሰዎች መጥተዋል ምናምን ብሏት፣ እሷም ብዙም አማርኛ አትችልም፣ ያው እየተንተፋተፈችን ብቻ ከእሷ ተነጋገርን፣ ይዘውን ገቡ እና ያቺን የአብርሃም የመቃብር ስፍራ ሁሉም አሉበት። ግን ሁሉም ነው፣ እስላሙም ክርስቲያኑም የሁሉም ምንድን ነው፣ አብርሃም የሁሉም አባት አይደለም፣ ሁሉም ነው እንትን የሚያደርገው እና በዚያም የምንገባው አንድ ቦታ ላይ ነው። የሚገርማችሁ ነገር ግን የተወሰነውን ክፍል ያ የእስራኤል ክፍል፣ ምክንያቱም ያቺ ቦታ ልዩ ቦታ ስለሆነች የአብርሃም፣ የይስሐቅ፣ የያዕቆብ፣ የሳራ፣ የነ ያዕቆብ የነሱ ሁሉ አጽም ያረፈበት ስለሆነ ግዛት ያስፈልገናል ብለው ነው ያችን ቦታ በቃ መቃብሩ ያለበትን ቦታ ለሁለት የተካፈሉት እንደ ግዛት አድርገው ማለት ነው። ማነች ያቺ ቦታ? ኬብሮን። ኬብሮን በጣም ታሪካዊ ቦታ ነች። ካሌብ አስቀድሞ እንግዲህ የፈለገበት ምክንያት ኬብሮንን ስጠኝ ያለው አርቆ የሚያስብ የሚመለከት ምስጢሩ ጸጋው ስለገባው ነው። አንዳንድ ጊዜ ሞኝ የሆነ ሰው ከፊት ያለውን ነው አይደለም የሚያየው። እዚህ አሁን የሚበላ የሚጠጣ ከተሰጠው ልክ እንደ በሬው ነው። በሬ ሆይ በሬ ሆይ እንደተባለ በቃ የሚበላ ነገር ካየ በቃ። የኛ አባቶች እየተራቡ እየተጠሙ እንኳን ወርቅን ይጠብቃሉ አይደለም። እጅግ የሚገርም ነው አለ አንድ ወደ ጣና ደሴቶችን ጎብኝቶ የመጣ ሰው፣ ነጭ ነውና እንግዲህ እዛ በቃ አለባበሳቸውም አኗኗራቸውም ጉስቁልቁል ያለ ነው እና ግን ያው አንድ ቆመህ ጠብቀኝ ጠመንጃ ይዘው የሚጠብቁት ደግሞ እጅግ በጣም በብዙ ከዛ በላይ የሚጠበቅ ሀብት ነው። ወርቅ ሁሉ አለ እዛ። እና እናንተ እንደው አንድ ጊዜም እንኳን